ዜና መጽሔታችን ከአማራ ቴሌቪዥን በቀጥታ ወደ እናንተ መድረሱን እንደቀጠለ ነው። አሁን ወደ ሀገር አቀፍ ዘገባዎች አልፋለሁ። በአፋር ክልል የተለያዩ ከተሞች ሰላማዊ ሰልፎች እየተካሄዱ ነው። ከአፋር ክልል ሰላምና ጸጥታ ቢሮ ያገኘነው መረጃ እንደሚያመለክተው በክልሉ የተለያዩ ከተሞች ሰላማዊ ሰልፎች መካሄዳቸው ታውቋል። ሰመራና አዋሽ 7 ኪሎን ጨምሮ በሌሎች ከተሞችም ህዝቡ ዛሬ ወደ አደባባይ በመውጣት ነው ሰላማዊ ሰልፍ ያካሄደው። ሰልፈኞቹ የአፋር ክልል ላይ በውጭ ኃይሎች በተለይም በአልሸባብ የሚፈጸም ጥቃት እንዲቆምና የፌዴራል መንግስትም ሉዓላዊነትን እንዲያስከብር ሲሉ ጠይቀዋል። በአፋር ክልል ከሰሞኑ በተፈጸመ ጥቃትም የዜጎች ሕይወት ማለፉንና የቆሰሉ መኖራቸው ተጠቁሟል። በኢትዮጵያ ከ18 ዓመት በታች የሆኑ ህጻናት በህገወጥ መንገድ ወደ ውጭ ለመውጣት በሚያደርጉት ጥረት ለችግር እየተዳረጉ እንደሆነ በጥናት ተመላከተ። ይህን ለመከላከልም ህገወጥ ድንበር የማሻገር ወንጀል ህግ አዋጅ 999 ለማሻሻል ስራ እየተሰራ መሆኑን ጠቅላይ አቃቢ ህግ አስታውቋል። የኢፌዴሪ ጠቅላይ አቃቢ ህግ የችግሩን አሳሳቢነት የጋራ ለማድረግና መፍትሄዎችንም ለማመላከት ባለድርሻ አካላት በተገኙበት በሰዎች ንግድና በህገወጥ መንገድ ድንበር የማሻገር ወንጀልን በተመለከተ ምክክር አድርጓል። ዓለም አቀፍ የሰዎች ዝውውር ሁኔታን የዳሰሳ መነሻ ጽሑፍም በመድረኩ ቀርቧል። ራሄል ደምሰው ከአዲስ አበባ ዘገባውን አድርሳናለች።
በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣው ህገወጥ የሰዎች ዝውውር በስደተኞች ላይ የስነ ልቦና፣ የአካል ጉዳት ከዚያም ሲያልፍ ደግሞ ለህልፈት ዜጋዎችን እየዳረገ ይገኛል። የኢፌዴሪ ጠቅላይ አቃቤ ሕግ የችግሩን አሳሳቢነት የጋራ ለማድረግና መፍትሄዎችን ለማመላከት የህዝብ ተወካዮች ምክር ቤት አባላት፣ ሰራተኛና ማህበራዊ ጉዳይ ሚኒስቴርና ሌሎች ባለድርሻ አካላት በተገኙበት በሰዎች ንግድና በህገወጥ መንገድ ድንበር የማሻገር ወንጀልን በተመለከተም ምክክር አድርጓል። ዓለም አቀፍ የሰዎች ዝውውር ሁኔታን የዳሰሰ የመነሻ ሀሳብ በመድረኩ የቀረበ ሲሆን በተለይ በኢትዮጵያ ከ18 ዓመት በታች የሆኑ ህጻናት በህገወጥ መንገድ ወደ ውጭ ለመውጣት በሚያደርጉት ጥረት ለችግር እየተዳረጉ እንደሆነ ጥናቱ አሳይቷል። የኢፌዴሪ ጠቅላይ አቃቤ ሕግ ጸረ ህገወጥ የሰዎች ዝውውር ግብረ ኃይል ጽሕፈት ቤት ተጠባባቂ ኃላፊ ፈቲያ ሰይድ መንግስት የወንጀሉን አሳሳቢነት በመረዳት ተመላሽ ስደተኞችን ለማገዝና ወንጀሉን ለመከላከል እየሰራ ነው ሲሉ ያነሳሉ።
ይሄ ወንጀል በርካታ ዜጎቻችን ካላቸው የመረጃ እጥረት፣ ካላቸው የትምህርት ደረጃ፣ በተለያየ ምክንያት ከመረጃ ከማጣት የተነሳ የሚፈጸም ወንጀል ስለሆነ፣ በሌላ በኩል ደግሞ ለዚህ ህገወጥ አዘዋዋሪዎችና ደላሎች ደግሞ የሚሰጡት የሀሰት የተስፋ ቃል አለ። ስለዚህ እነዚህ ነገሮች ተደማምረው በርካታ ገፊ ምክንያቶች አሉ። በህጋዊ መንገድ ቢሄዱ ደግሞ የሚጠቀሙት ጥቅም ይሄ ነው፣ በህገ ወጥ ሲሆን ደግሞ ይሄ ነው የሚለውን ዝርዝር ጉዳይ መረጃ ላይ መሰረት ያደረገ ውሳኔ እንዲወስኑ ለማድረግ ለዜጎቻችን ግንዛቤ ማስጨበጫ መድረክ እየሰራን ነው።
የህገ ወጥ ድንበር ማሻገር ወንጀል ህግ አዋጅ በማሻሻል እየተሰራ እንደሆነ ተጠባባቂ ኃላፊው አንስተው ይህም ዜጋዎች የሚያነሷቸውን ችግሮች ይፈታል በሚል ታሳቢ ተደርጎ እየተሰራም ነው ብለዋል።
እንግዲህ አዋጅ 909 ለማሻሻል ያስፈለገበት ምክንያት በዋነኝነት ያው ሁሉን አቀፍ የሆነ የወንጀል መከላከሉን ለማጠናከር ነው። እሱ ነው ዋናው ዓላማው። ሌላኛው የውጭ ሀገር ስራ ስምሪት ላይ ተያይዞ የሚፈጸሙ ወንጀሎች አሉ። እነሱንም ለማካተት ያካተትንበት ሁኔታ ነው ያለው። ኤጀንሲዎች ጋር ተያይዞ የሚፈጸም ወንጀል አለ። አንዳንዴ ከሞትም በላይ ቢሆንም ብለህ ሁላ የምትወስዳቸው አይነት case ኦች ይኖራል። ያ ማለት ግን ሙሉ በዚህ ወንጀል ተሳታፊ የሆነው ሰው በሞት ይቀጣል ማለት አይደለም። ስለዚህ የወንጀሉ ሁኔታ አንቀጹ ዝርዝር ያስቀመጣቸው ነገሮች አሉ። ግን አዲስ የገባ ሳይሆን ከዚህ ቀደም በነበረው የህገወጥ የሰዎች ዝውውር መከላከል አዋጅ ላይም የነበረ ነገር።
ለህገ ወጥ የሰዎች ዝውውር መመልመያ ዋናው መሳሪያ የውጭ ሀገር ጉዲፈቻ በመሆኑ የወጣው አዋጅ ወንጀሉን ለማስቆም ጥንካሬ ይሆናል ነው ያሉት ተጠባባቂ ኃላፊዋም።
ህገወጥ የሰዎች ዝውውር አንዱ መመልመያ መስፈርቱ ጉዲፈቻ ስለነበረ እሱን ትልቅ አቅም ሆኖናል ብለን ነው የምናስበው። ሌላኛው አዋጅ 923 ወይም የውጭ ሀገር ስራ ስምሪትን ለመደንገግ የወጣ አዋጅ ነው። እሱ አዋጅ እንግዲህ ከሀገር ውጭ ሰርቼ መለወጥ እችላለሁ የሚለው ማህበረሰባችን ክፍል በአግባቡ ወጥቶ ለእኛም ለመነሻ ሀገሩም ለመዳረሻ ሀገሩም ለግለሰቡም ለቤተሰቡም ለማህበረሰቡም እንዲጠቅም ሆኖ መብቱ ደህንነቱ ተረጋግጦ እንዲሰራ የሚያስችል አዋጅ ነው። እሱም አሁን ስራ ላይ ገብቷል።
35,000 ወጣቶችና ሴቶች በህገወጥ መንገድ ከሀገር ሊወጡ ሲሉ መያዛቸውን በቀረበው ጥናታዊ ጽሑፍ የተመላከተ ሲሆን አማራ ክልል 32%፣ ኦሮሚያ 31%፣ ትግራይ ክልል ደግሞ 29% በሚል በኢትዮጵያ ከፍተኛ የሰዎች ዝውውር ደረጃም በጥናቱ ተመላክቷል። ደቡብ አፍሪካና ሳውዲ አረቢያ ደግሞ ዜጎች በብዛት የሚፈልሱባቸው ሀገሮች ናቸው።
ራሄል ደምሰው ያጠናቀረችውን ዘገባ ያቀረበልን ጋሻ ፈንታውን ነበር። በዚሁ ወደ ዓለም አቀፍ የመረጃ ምንጮች የተገኙ ዘገባዎች አልፋለሁ። በኬንያ የሚገኙ ከ300 በላይ ትምህርት ቤቶች በጥራት ችግር ምክንያት መዝጋቱን የሀገሪቱ ትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከዚህ ውሳኔ ላይ የደረሰው በኬንያ አንድ ትምህርት ቤት ተደርምሶ የስምንት ህጻናት ሕይወትን ከቀጠፈ በኋላ ነው። በዚህ ምክንያትም በሀገሪቱ በጥራት ያልተሰሩ ትምህርት ቤቶች ለተማሪዎች ስጋት በመሆናቸው 300 የሚደርሱ ትምህርት ቤቶች ለጊዜው እንዲዘጉም ተወስኗል። አልጀዚራ እንደዘገበው ከሙስና ጋር በተያያዘ በጥራት ያልተሰሩ ትምህርት ቤቶችን በመዘጋታቸውን ተከትሎም ከ10 ሺህ በላይ ተማሪዎች ከትምህርት ገበታቸው እንዲርቁ አድርጓል።